ሰላም ጤና ይስጥልን ተመልካቾች፣ እንዴት ናችሁ? ዝናቡ እባላለሁ። ዛሬ በ2017 ውጤታማ የሚያደርጉን ተግባራትን አምስት ነገሮችን እነግራችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። Subscribe፣ comment፣ like፣ share ማድረግ እንዳትረሱ። አሁን በቀጥታ ወደ ቪዲዮ እናልፋለን። በ2017 በአዲሱ ዓመት እናንተን ውጤታማ ሊያደርጉ የሚችሉ አምስት ወሳኝ ወሳኝ ተግባራትን ነግራችኋለሁ። አብራችሁን ቆዩ። ሰዎችን ስኬታማ የሚያደርጓቸው ከሰዎች የተለየ ምንም ነገር የላቸውም። እነዛ ሰዎች በአፈጣጠርም በአስተሳሰብም ባላቸው የአእምሮና የተለያየ ነገር በሉት ስኬታማ ያደረጋቸው እነሱ በሚያደርጉት ዕለት በዕለት እንቅስቃሴያቸው በሚያደርጉት ተግባርና ጠባይ እንዲሁም ልምምድ ነው። እነዚህ አሁን የምነግራችሁ አምስቱ ተግባራት ብትተገብሩ ደግሞ ተግባር ላይ ብታውሏቸው ከነዛ ስኬታማ ሰዎች መሀል ወይም መካከል አንዱ ትሆናላችሁ ማለት ነው። ስለዚህ ወደ ተግባሮቹ እናልፋለን። አንደኛና ወሳኙ መክሊትን መለየት ነው። መክሊት passion ን ማወቅ ነው። ሰዎች በህይወታቸው እንደውም ማወቅ አለባቸው ብዬ ከማስባቸው አንደኛውና የመጀመሪያው ነገር ምንድን ነው ካላችሁ መክሊትን መለየት ነው። በቃ passion ን ማወቅ በጣም ትልቁ ነገር ነው። በህይወታችን ምንም በሉ ምንም ብዙ ነገር ያስፈልገናል። ነገር ግን ከሚያስፈልጉን ስኬታማ እንድንሆን፣ ደስተኛ የሆነ ህይወት እንድንኖር ከሚያደርጉን ወሳኙ ነገር passion ወይም መክሊት ነው። ሰዎች ስለ መክሊት ምናምን ሲነገር ብዙም ትርጉም አይሰጣቸውም። ወይም ደግሞ መክሊታችን የምናውቅ፣ ስለ መክሊታችን የምናስብ ሰዎች በጣም ጥቂት ሰዎች። እኛ የሚመስለን የድሎት ወይም ደግሞ luxury ነው የሚመስለን። ነገር ግን መክሊትን ማወቅ የሰው ልጅ በመጀመሪያ ማወቅ ማድረግ ያለበት፣ ማወቅ ያለበት ራሱን ፈልጎ መክሊቱን ማወቅ ነው ያለበት። ምክንያቱም መክሊትን ማወቅ ምን የተለየ ነገር አለው ምናምን ካላችሁኝ በጣም አለው። ምክንያቱም ሰው የሚወደውን ነገር መስራትና የማይወደውን ነገር ብር እያገኘ ወይም ደግሞ መተዳደሪያ እያገኘ መስራት ዝም ብሎ በቃ እንዲህ ቀላል ነገር አድርጋችሁ ልታዩ ትችላላችሁ። ነገር ግን መክሊትን ማወቅ ከነፍስ ጋር መገናኘት ነው። መክሊትን ማወቅ ከፈጣሪ ጋር ወይም ደግሞ ከፈጠራችሁ ፈጣሪ ጋር መገናኘት ነው። ምክንያቱም መክሊቱ መጀመሪያ የሰጠን ፈጣሪ ነው። ስለዚህ መክሊታችንን አግኝተን ከመክሊታችንን አሳድገን፣ passion ኣችንን አሳድገን like በዛ ላይ ብንሰራበት በጣም ደስተኛ እንሆናለን። ወይም ደግሞ በዚህ ዓለም የፈለግነውን ነገር የምናሳካው መክሊታችንን ተጠቅመን ነው። በዚህ ዓለም ማሳደር የምንፈልገው መልካም ተጽዕኖ፣ ማሳደር የምንፈልገው፣ ማምጣት የምንፈልገው፣ መኖር የምንፈልገው አይነት ኑሮ እንድንኖር የሚያደርገን መክሊታችን ነው። ሰዎች በማወቅም ባለማወቅም መክሊታቸው የተከተሉ ሰዎች ናቸው። ይህንን እመኑኝ። ምክንያቱም ቀን ተሌሊት 24 ሰዓት ደከመኝ ሳይሉ ነው ስኬት ማማ ላይ ለመድረስ ስራቸውን የሰሩት ወይም ስራውን የሰሩት እየወደዱት፣ በጣም እየወደዱት፣ በጣም ከማንም ሰው በላይ ህልማቸውን ለማሳካት ጊዜያቸውን የሚጠቀሙ፣ ጉልበታቸውን የሚጠቀሙ፣ even ራሳቸውን መስዋዕት የሚያደርጉ ሰዎች ናቸው። ነገር ግን ራሳቸውን መስዋዕት የሚያደርጉት እየወደዱት ነው። የሚሰሩትን ነገር እያፈቀሩት ነው። የሚሰሩትን ነገር ለሰዎች በጣም እንደሚጠቅም ያውቃሉ። ምክንያቱም ከማዕከላዊ ማንነታቸው የወጣ ነገር ነው። ከማዕከል ጥሪያቸው ተፈልቅቆ የወጣ ስለሆነ መክሊታቸውን ለመኖር ምንም ነገር መስዋዕት ይከፍላሉ። ስለዚህ እናንተ መክሊታችሁን ለመኖር፣ መክሊታችሁን ለማሳካት፣ ህልማችሁን ለመኖር መስዋዕት ትከፍላላችሁ። 24 ሰዓት ቀን ቀን ተሌሊት ትሰራላችሁ። ህልማችሁን ለማሳደግ ምንም ነገር በጣም ህልማችሁን ለማሳደግ የሚጠቅማችሁን ነገሮች ለማሳችሁ ትታትራላችሁ። ይህንን ራሳችሁን ፈትሹ። የምትሰሩትን ስራ ደስተኛ ናችሁ? ስለዚህ ይህንን መክሊታችሁን ማወቅ የመጀመሪያውና በጣም ወሳኙ ተግባር ነው። ሁለተኛውና በጣም አስፈላጊው ነገር ደግሞ ራዕይን ማወቅ ነው፣ ወይም ራዕያችሁን ማስቀመጥ። ራዕይን ማስቀመጥ በጣም ወሳኙ ነገር ነው። መክሊታችሁን ካወቃችሁ፣ መስራት የምትፈልጉበት፣ ጊዜያችሁን፣ ህይወታችሁን ማሳለፍ የምትፈልጉበትን ቦታ ወይም ነገር ካወቃችሁ በኋላ፣ መክሊታችሁን ከለያችሁ በኋላ ማድረግ ያለባችሁ ምንድን ነው? ራዕያችሁን መቅረጽ ነው። ራዕይ የት ነው? በህይወት የት ነው መሄድ የምትፈልጉት? በህይወት ምንድን ነው ማሳካት የምትፈልጉት? በህይወት የት ነው መድረስ የምትፈልጉት? በህይወት የት ነው መገኘት የምትፈልጉት? ምንድን ነው አሳክታችሁ ማለፍ የምትፈልጉት? ይህንን በደንብ ለይታችሁ እወቁ። ችግሩ ለይተን ለማወቅ ብዙም ያሳየን የለም፣ ብዙም ያስተማረን ሰው የለም፣ ብዙም ያነቃን ሰው የለም። ስለዚህ እኛ መኖር የምንፈልገው አሁን ባለው በ20ም በ30ም በ40 ዓመታችን የደረስንበት በዛ መቀጠል ነው የምንፈልገው። ይሄ ምን ያህል መስዋዕት ሊያስከፍላችሁ፣ ምን ያህል ዋጋ ሊያስከፍላችሁ እንደሚችል ማወቅ ይቻላል። ምክንያቱም መስዋዕቱን የከፈሉት ወይም ደግሞ በጸጸት የተጎዱ ሰዎች ሲነግሩን ሰምተናል፣ አንብበናል፣ አይተናል፣ ሰምተናል። ስለዚህ ራእያችሁ እኔ ራእዬም ብለው እንትን የሚሉ ሰዎች አሉ። ስለዚህ ራእያችሁን ቅረጹ፣ የት መድረስ እንደምትፈልጉ እወቁ። እዛ ቦታ ለመድረስ የተለያዩ መንገዶችን ተጠቀሙ። በጣም ሰዎችን በማይጎዳ መልኩ ለእናንተ እዛ ቦታ ሊያደርሳችሁ የሚችሉ ምን ነገር ማንኛውንም አይነት መብታችሁ ተጠቅማችሁ ማንንም በማይጎዳ መልኩ የሚያስፈልገውን ስራ፣ ጉልበት፣ ጊዜ፣ ይህንን እውቀት መጠቀም አለባችሁ ማለት ነው። ስለዚህ ራዕይ ከህይወት ምንድን ነው? ከህይወት ምንድን ነው የምትፈልጉት? እየኖራችሁ ነው አይደለ? ከህይወት ምን ትፈልጋላችሁ? ራዕያችሁን ስታስቀምጡ አብራችሁ ከህይወት የምታገኙትን ከማንኛውም አይነት ስራ፣ ከማንኛውም አይነት ግንኙነት የምትፈልጉትን ነገር ሁሉ ለይታችሁ ማወቅ አለባችሁ። የት እንደምትደርሱ፣ እንዴት እንደምትደርሱ ጭምር ማወቅ አለባችሁ። ሁለተኛው ይሄ ራዕይን መቅረጽ ነው። ቤተሰቦች፣ በመጨረሻ ላይ የምሰጣችሁ ጉርሻ በጣም አሪፍ tip አለ። እስከ ቪዲዮ መጨረሻ ድረስ ስትቆዩ እነግራችኋለሁ እሱን። ሶስተኛውና በጣም አስፈላጊው ነገር ምንድን ነው? ወደ ራዕያችሁ ለመገስገስ ዲሲፕሊን ወይም ስነ ምግባርን መገንባት ነው። ልማድን መገንባት ነው። ምክንያቱም የምንደርስበትን ቦታ ከቀረጽን በኋላ እዛ ለመድረስ መሆን ያለብን የሰብእና ወይም መላበስ ያለብን የሰብእና ወይም የባህሪ ወይም ጠባይ ያስፈልጋል። ዝም ብሎ ስኬታማ መሆን አይቻልም። ዝም ብሎ ህልምን ማሳካት አይቻልም። ዝም ብሎ መድረስ ማግኘት የምትፈልጉትን ነገር ማግኘት አይቻልም። ይህንን ህልማችሁ ሌላኛው መንገድ ምንድን ነው? Disciplined መሆን ነው። ለህልማችሁ ለራእያችሁ የሚሆን ሰብእና መገንባት፣ በዕለት ተዕለት የምታደርጉትን ነገር እናንተን እንኳን ባይመቻችሁ፣ ለሰውነታችሁ ለሚታየው ነገር እንኳን ባይመቻችሁ፣ ለህልማችሁ ስትሉ፣ ለመክሊታችሁ ስትሉ፣ ማሳካት ለምትፈልጉት ነገር ስትሉ ራሳችሁን መሰዋት። ራስን መሰዋት ማለት ያን ያህል መስዋዕት ሁሉም ነገር እኮ ተራ በሆነ ነገር፣ ተራ በሆነ ተግባርም እኮ ራስን መሰዋት አለ። ራሳችሁን፣ ጊዜያችሁን፣ አቅማችሁን መጠቀማችሁ ካልቀረ disciplined አድርጋችሁ ራሳችሁ ለህልም መገዛት፣ ለራስ መገዛት፣ ለትልቁ ግባችሁ መገዛት በጣም ትልቅ ጥበብ ነው። ስለዚህ ለትልቁ ግባችሁ መሳካት ደግሞ መገንባት ያለባችሁ ባህሪ፣ ጠባይ፣ ልማድ አለ። ስለዚህ ያ ህልማችሁ የሚፈልገውን ባህሪ መገንባት ባለማቋረጥ ወደፊት መገስገስ መተግበር አለባችሁ ማለት ነው። አራተኛውና አስፈላጊው ነገር ደግሞ ምንድን ነው? ቀጣይነት ነው ወይም ደግሞ consistency ነው። እናንተ ህልማችሁን ለማሳካት በምታደርጉት ግስጋሴ ውስጥ የተለያዩ እንቅፋቶች፣ መሰልቸቶች፣ አቅም ማጣት፣ ገንዘብ ማጣት፣ ጊዜ ማጣት ሊያጋጥሟችሁ ይችላል። እነዚህ ተግዳሮቶች ወደ ህልማችሁ ስትገሰግሱ የሚያጋጥሟችሁ ተግዳሮቶች ናቸው። ማንም ሰው፣ ማንም ስኬታማ የምትሉት ሰው በተግዳሮት መሀል ሳያልፍ ወይም ደግሞ ሳይፈተን ስኬቱን ያጣጠመ፣ መሰላሉን የተቆናጠጠ፣ ስኬት ላይ የደረሰ ማንም ሰው አታገኙም። የግል biography ብታነቡ፣ የተለያዩ መጽሐፍቱን ብታነቡ፣ አንድ ስኬታማ ሰው interview ወይም ደግሞ ቃለ መጠይቅ ብታደርጉለት በህይወቴ ካሳካሁት በላይ የወደቅኩት የተሳሳትኩት። ስለዚህ ሁሌም በስራችሁ በሚያጋጥሟችሁ ነገሮች፣ በሚያጋጥሟችሁ ተግዳሮቶች፣ በሚያጋጥሟችሁ ፈተናዎች ጸንታችሁ ማለፍ ይጠበቅባችኋል። ሁሌም ለምሳሌ ስኬታችሁ፣ ግባችሁ ላሳኩት ካልቻላችሁ በተለያየ መንገድ በተለያየ ግባችሁን መቀየር ሳይሆን መንገዳችሁን፣ ዘዴያችሁን፣ ስትራቴጂያችሁን እየቀያየራችሁ ጸንታችሁ እነዚህ ተግዳሮቶችን በማለፍ በተደጋጋሚ በመሞከር ከስህተትም በመማር ግባችሁ እንድትደርሱ ያደርጋችኋል። ስለዚህ ቀጣይነት ያለው ነገር ወደ ስኬት ያደርሳል። ብዙ ሰዎች ተስፋ እንቆርጣለን። ተስፋ የሆነ ውጤቱ አልመጣ ሲል ተስፋ የመቁረጥ ስሜት እና አዝማሚያ አለ። ይሄ መጀመሪያውኑም ለትልቅ ነገር ስንነሳ ተግዳሮት ወይም ደግሞ ስህተት ወይም ደግሞ የተለያዩ ፈተናዎች ሊያጋጥሙን እንደሚችሉ ማወቅ አለብን። ለትልቅ ዓላማ የተነሳ ሰው ትንሽ ነገር፣ ትንሽ ፈተና አይገጥመውም። ለትልቅ ዓላማ የተነሳ ትልቅ ፈተና ይገጥመዋል። ስለዚህ ፈተናውን ተቋቁመን ማለፍ አለብን ማለት ነው። አምስተኛው ደግሞ የጊዜ አጠቃቀም ወይም ደግሞ የጊዜ አጠቃቀምና smart የሆነ ስራ ነው። ወይም ደግሞ ብልህ ሆናችሁ የምትሰሩትን ስራ መስራት አለባችሁ። ጊዜ የብዙዎቻችን ክፍተት ነው። የጊዜ አጠቃቀም ስርዓታችን፣ የጊዜ አጠቃቀም ባህላችን በጣም ዝቅተኛ እንደሆነ ይታወቃል። ስለዚህ ጊዜን በአግባቡ መጠቀም፣ ጉልበትን፣ ገንዘብን በአግባቡ መጠቀም በጣም ያስፈልጋል። ስለዚህ የጊዜ አጠቃቀምና የምንሰራው ስራ ደግሞ systematic በሆነ ወይም ደግሞ ዘዴ በተሞላበት፣ ልባምነት፣ ጥበብ በተሞላበት መሆን አለበት። አንዳንድ ጊዜ ጊዜያችንን፣ ገንዘባችንን፣ ጉልበታችንን ስላባከንበት የሆነ ግብ እናሳካለን ማለት አይደለም። ግቡ የሚሳካበት መንገድ ወይም ደግሞ የሚሳለጥበትን መንገድ በቀላሉ መለየትና በዛ መንገድ መስራት ያስፈልጋል። አንዳንድ ጊዜ በምንሰራቸው ስራዎች በጣም ልባም ሆነን፣ smart ሆነን፣ smart የሆነ work like መስራት አለብን ማለት ነው። ስለ መልኩ በጣም ወሳኝ የሆኑ ግቦቻችንን፣ ወሳኝ የሆኑ የህይወት ስኬትን ማስመዝገብ እንችላለን ማለት ነው። እና እንደ ጉርሻ አቀርብላችሁ ምንድን ነው? Flexible መሆን አለባችሁ። በሚገጥሟችሁ ተግዳሮቶች፣ በጣም በምትሆኗቸው፣ በዕለት ተዕለት በምታሳልፏቸው ነገሮች ላይ ተለዋዋጭ መሆን አለባችሁ። ግን ተለዋዋጭ ማለት ዘዴያችሁን አዳዲስ ሀሳቦችን፣ አዳዲስ መንገዶችን፣ አዳዲስ አሰራሮችን በመውሰድ እና ተግባር ላይ በማዋል ወደ ስኬታችሁ መገስገስ ያስፈልጋል ማለት ነው። ምንድን ነው፣ አንዳንድ ጊዜ flexible መሆን ማለት አቋም ማጣት ምናምን ማለት አይደለም። አቋማችሁ ግባችሁ ሳይለዋወጥ፣ ግባችሁ እንዳለ ሆኖ ነገር ግን እይታችሁ፣ አመለካከታችሁ፣ አንድን ነገር የምትተገብሩበት መንገድ፣ አንድን ነገር የምትሰሩበት ወይም ደግሞ አንድን ነገር የምታዩበት መንገድ በጣም ትልቅ ተጽዕኖ ወይም ደግሞ ትልቅ ልዩነት ያመጣል በግባችሁ ወይም ደግሞ በህይወታችሁ በአጠቃላይ። ስለዚህ አዳዲስ ነገሮች ለመማር ዝግ መሆን የለባችሁም። አዳዲስ ነገሮችን ለመማር በጣም flexible መሆን፣ በጣም open minded መሆን ያስፈልጋል። አእምሮን ከፍቶ፣ ልብን ከፍቶ አዳዲስ እነዚህ የነገርኳችሁ ተግባራት፣ አምስቱ ተግባራት ማለትም መክሊትን ማወቅ ወይም መለየት፣ ራዕይ መቅረጽ፣ በስነ ምግባር መመራት ወይም ደግሞ ራስን ለራዕያችሁ ለግባችሁ መገዛት፣ disciplined መሆን፣ ከዛ ቀጣይነት ያለው ስራ፣ ሁሌም ቀጣይ መሆን፣ consistent መሆን፣ መጨረሻ የጊዜ አጠቃቀማችሁን ማስተካከል እና እንዲሁም ደግሞ flexible መሆን ወይም ደግሞ ተለዋዋጭ መሆን የሚሉ ናቸው። አብራችሁን ስለቆያችሁ እናመሰግናለን። በሚቀጥለው ቪዲዮ እስክንገናኝ ድረስ ቻው። አብራችሁን ስለቆያችሁ እናመሰግናለን። ሀሳብ አስተያየታችሁን በ comment ኣችሁ አሳውቁኝ። ሌሎች ተግባራትም አስፈላጊ ተግባራትም አለ የምትሉት ካለ በ comment ኣችሁ አሳውቁኝ። አብራችሁን ስለቆያችሁ እናመሰግናለን። መልካም አዲስ ዘመን ይሁንላችሁ፣ ስኬት ዘመን እንዲሆንላችሁ እየተመኘሁኝ በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ጤና ሁኑ። ቻው። መልካም ጊዜ።